Alhamdulillah.
ወደ ሀዝሚ ብሎግ እንኳን ደህና መጣችሁ። በዚህ ቪዲዮ ዲላን የተሰኘውን የኢንዶኔዥያ ድራማ ፊልም በአጭሩ እናያለን። ቪዲዮውን like በማድረግ ጀምሩ። እንደ አውሮፓውያን አቆጣጠር በ1960 ባንዱንግ በተባለ ከተማ ውስጥ አንዲት ታዳጊ ወደ ትምህርት ቤት እየሄደች ትታያለች። ይህች ታዳጊ ስሟ ሚሊያ ይባላል። ብዙም ሳይቆይ ዲላን የሚባል ተማሪ ሞተር ሳይክል ይዞ በድንገት አጠገቧ ይቆማል። ዲላን ሚሊያንን ለመሸኘት ጥያቄ ሲያቀርብላት እሷ ግን ፈቃደኛ ሳትሆን ትቀራለች። ከዛም ዲላን በኋላ ላይ በካንቲን ውስጥ እንደሚገናኙ በማሰብ ትቷት ይሄዳል። ከዛም በክፍል ውስጥ ሚሊያ ዛሬ ጠዋት ስለተፈጠረው ክስተት ለጓደኛዋ ራኒ ነገረቻት። ብዙም ሳይቆይ ሚሊያን የክፍል ፕሬዝዳንት ሆኖ ከሚያገለግለው አንሃር ጋር እና ሌሎች ጓደኞቿ ጋር ሆና የሞቀ ወሬ እያወራች ባለችበት ሰዓት ላይ ከዲላን ጓደኞች አንዱ ከዲላን የተጻፈ ደብዳቤ ይሰጣታል። ደብዳቤው ጠዋት በካንቲን ውስጥ እንደሚገናኙ ማሰቡ ስህተት መሆኑን ይገልጻል። ሆኖም አሁንም ቅዳሜ እንደሚገናኙ አስፍሮበታል። በቀጣዩ ቀን ዲላን የግብዣ ወረቀት ለመስጠት ወደ ሚሊያ ቤት መጣ። የግብዣው ወረቀት ስትከፍተው በሚሊያ የትምህርት ቤት መርሃ ግብር ላይ የሚያፌዝ ጽሑፍ ሆኖ አገኘችው። ከዛ ሚሊያ ጃካርታ ከሚኖረው ቢኒ ከተባለው የወንድ ጓደኛዋ ስልክ ተደውሎላት በስልክ ማውራት ጀመረች። በማግስቱ ዲላን እና ጓደኞቹ የዜግነት ክብር ከተባለ በኋላ ትምህርት ቤት አርፍደው ስለደረሱ በተማሪዎች ፊት ለፊት እንዲቀጡ ተወሰነባቸው። በዚህ ሰዓት ነበር ራኒ አይታው ለሚሊያ ዲላን የታዋቂ ሞተር ሳይክል ወሮበሎች ቡድን አባል መሆኑን ነግራት በቡድኑ ውስጥም አዛዡ በመባል እንደሚታወቅ ገለጸችላት። ወደ ቤት በመሄድ ላይ ሳሉ ዲላን እና ሚሊያ እንደገና ተገናኙ። ከዛም ዲላን እስከ ሚሊያ ቤት ድረስ አብረው እንዲሄዱ ፈቃዷን ጠየቃት። እሺ ስትለውም ዲላን ሞተር ሳይክሉን ትቶ ከሚሊያ ጋር በህዝብ ማመላለሻ መጓዝ ጀመረ። ሚሊያ የዲላን አብሯት መሆን ምንም ግድ አልሰጣትም ነበር። ጭራሽ አጠገቧ መሆኑ ምቾት እንዳልሰጣት በፊቷ ገጽታ ማወቅ ይቻላል። መድረሻቸው ላይ ሲደርሱ ዲላን ጥሏት ሄደ። በዚህ ሰዓት ሚሊያ ጥሩ አቀባበል ስላላረገችለት በውስጧ ሀዘኔታ ተሰማት። ዲላን በመሄድ ላይ ሳለ ሚሊያ የወንድ ጓደኛዋ የሆነውን ቤኒ ተጫዋች አለመሆን ታወሳት። የቤኒን አሰልቺ የሆነ ባህሪውን ከዲላን ተጫዋችነት ጋር አወዳደረችው። አንድ ቀን ላይ ሚሊያ ሌላ ደብዳቤ ከዲላን ይደርሳታል። ከዛ ሚሊያን የደብዳቤውን ይዘት በቶሎ ለማየት ጉጉት አደረባት። ካንቲን ውስጥ ሆና ከጓደኞቿ ጋር ምግብ በመመገብ ላይ ሳለች ዲላን አጠገቧ መጥቶ ይቀመጣል። ከዛም ወደ አንደኛው ጓደኛዋ ወደ ናንዳን ዞር ብሎም ሚሊያንን እንደሚወዳት ይነግረዋል። ናንዳንም ሚሊያንን ይወዳት ስለነበረ የቅናት ስሜት በውስጡ ተሰማው። በዛ ቀን ላይ ዲላን በድጋሚ ሚሊያንን መማሪያ ክፍሏ ውስጥ ሊያገኛት መጣ። ከዛም አጠገቧ ለመቀመጥ ፈቃዷን ጠይቆ ተቀመጠ። ከዛም ከኪሱ ብጣሽ ወረቀት አውጥቶ ሚሊያንን ያፈቅራሉ ብሎ የሚያስባቸውን ወንዶች ስም ዝርዝር የራሱንም ስም አካቶ ጽፎ አሳያት። ነገር ግን እዛው ላይ ከእሱ በስተቀር የሁሉንም ስም ይሰርዛቸዋል። ይህም ዲላን በራሱ ተማምኖ የሚሊያንን ልብ በእርግጠኝነት ማሸነፍ እንደሚችል ሊያሳያት ፈልጎ ስለነበረ ነው። ከዛም ብዙም ሳይቆይ አንድ አስተማሪ መጥቶ ዲላን ያለ ክፍሉ መቀመጡን አይቶ ክፍሉን ለቆ እንዲሄድ አደረገው። ከዛም በኋላ ላይ ወደ ቤታቸው በሚወስደው መንገድ ላይ ዲላን ሚሊያንን እንደገና አገኛት። ዲላን ከእርሷ ጋር ብቻቸውን በእግር መሄድ ስለፈለገ የሞተር ብስክሌቱን አልያዘውም ነበር። መድረሻቸው ላይ ሲደርሱ ዲላን ለሚሊያ ዛሬ ማታ ላይ ወደ ቤቷ እንደሚመጣ እርግጠኛ እንድትሆን ነገራት። በዚያች ምሽት በእርግጥም ዲላን የሚሊያንን ቤት መጥቶ በራቸውን አንኳኳ። አባቷ በሩን ከፍቶ ሰላምታ ሰጠው። በዚህ ሰዓት ላይ ሚሊያን እራት እየበላች ስለነበረ ዲላን ሚሊያንን ወዲያውኑ ቻው ብሏት ይሄዳል። ከዛም እራት ከበላች በኋላ ሚሊያ ከዲላን ስልክ ተደውሎላት ወደ ቤቷ የመጣበት ምክንያት ቃሉን እንደማያጥፍ ለማስመስከር እንደሆነ ገለጸላት። ከዛም ለረጅም ሰዓት ከእሷ ጋር ሲጫወቱ አመሹ። ይህም ሚሊያ ቀስ በቀስ በዲላን ፍቅር እየወደቀች እንደሆነ በግልጽ ያሳየናል። ጠዋት ላይ ሚሊያ ከአንድ የዜና አቅራቢ ልጅ የቸኮሌት ስጦታ ተሰጣት። ከዛም ወዲያውኑ ዲላን ደውሎ ቸኮሌቱ ከእሱ እንደሆነ ነገራት። ሚሊያም ቸኮሌቱን እንደወደደችው ገለጸችለት። በዛ ቀን ምሽትም ፍቅረኛዋ ሆኖ ቤኒ ከጃካርታ ድረስ ከጓደኞቹ ጋር መጥቶ በስጦታ surprise ያደረጋት። የ17ኛ ዓመት ልደቷንም ካከበሩ በኋላ ወደ መጡበት ተመለሱ። በሚቀጥለው ቀን ሚሊያ በድጋሚ ከጓደኞቿ የተለያዩ ስጦታዎችን ተሰጣት። የናንዳን ስጦታ አሻንጉሊት ሲሆን ዲላንም ክፍሏ ድረስ በትምህርት ሰዓት መጥቶ የእንኳን ተወለድሽ መልእክት አስተላልፎላት በስጦታ ወረቀት ሸፍኖ ስጦታውን አበረከተላት። ከክፍል በኋላ ሚሊያን ዲላን የሰጣትን ስጦታ ቤቷ ውስጥ ከፈተችው። ስጦታው የቃላት ማገጣጠም ጨዋታ ያለበት መጽሐፍ ነበር። ምንም እንኳን ቀላል ስጦታ ቢሆንም ሚሊያ ስጦታውን ወዳዋለች። በተለይ ዲላን አብሮ በላከላት ደብዳቤ ላይ ቃላቶቹ ተገጣጥመው ስላለቁ በጨዋታው መጨነቅ እንደሌለባት ሲነግራት ከልቧ ተደሰተች። ብዙም ሳይቆይ ከተወሰነ ሰዓት በኋላ ዲላን ደወለላት። እናም ማንም ሰው ቢጎዳሽ ለእኔ እንዳትነግሪኝ፣ ካለበለዚያ ያ ሰው ሟች እንደሆነ ማወቅ አለብሽ ብሎ አሳወቃት። በማግስቱ ሚሊያ ከዲላን የአጎት ልጅና ጓደኛዋ ከሆነችው ዋቲ ጋር ካንቲን ውስጥ ምግብ እየበላች ባለችበት ሰዓት ላይ ሚሊያ ስለ ዲላን ዋቲንን ጠየቀቻት። ዲላን አስቸጋሪ ልጅ ቢሆንም ግን ደግሞ በጣም ተጫዋች ልጅ እንደሆነ ነገረቻት። አንድ ቀን ላይ ታዲያ ዲላን ሚሊያና ናንዳን አብሮ ጎን ለጎን ሆነው ወደ ቤታቸው ሲሄዱ ያያቸውና ዝም ብሎ ባላየ ያልፋቸዋል። ከዛ ቀን በኋላ ዲላን ለሚሊያ ያለው አመለካከት መቀየር ጀመረ። ምክንያቱም እሷን ከናንዳን ጋር በማየቱ የቅናት ስሜት ስለተነሳበት ነበር። በዚህም የተነሳ ከእርሷ መራቅ ይጀምራል። በዚህ ምክንያት ሚሊያ በጣም ተበሳጨች እና ጓደኛውን ፒያንን ስለ ዲላን ከእሷ የራቀበትን ምክንያት ጠየቀችው። ፒያን ዲላን ከናንዳን ጋር የፍቅር ግንኙነት እንዳላት እንደሚያስብና ግንኙነታቸውን ማበላሸት እንደማይፈልግ ነገራት። ከዚያ ሚሊያ ለፒያን ከናንዳን ጋር ምንም አይነት የተለየ ግንኙነት እንደሌላት ለዲላን እንዲነግርላት ጠየቀችው። በየቀኑ ሚሊያ በዲላን ድርጊት ምክንያት እየተበሳጨች መጣች። ዲላን ከአሁን አሁን ከደወለ ብላ በተስፋ ለሰዓታት መጠበቋን ተያያዘችው። አንድ ቀን በትምህርት ቤታቸው ውስጥ የጥያቄ ውድድር ተዘጋጅቶ ከፍተኛ ነጥብ አስቆጣሪዎች የሚሊያ የወንድ ጓደኛ ወደሚኖርበት ጃካርታ ሄደው የመጨረሻ ውድድር እንደሚያደርጉ ተገለጸላቸው። ከዛም ሚሊያ ወደ ውድድሩ አዳራሽ ስትገባ ከተወዳዳሪዎቹ መካከል ዲላን ተቀምጦ ተመለከተችው። ቢሆንም ግን ዲላን ሆን ብሎ ጥያቄዎቹን በትክክል መመለስ ሲገባው በቸልተኝነትና ሆን ብሎ መሳሳት ጀመረ። ሚሊያም በውስጧ መልሶቹ በትክክል እንዲመለስ ብትጸልይለትም ነገር ግን እሱ አውቆ የአንዳንድ ጥያቄዎችን መልስ እንደማያውቃቸው ለዳኞቹ ሲናገር ሚሊያ በምሬት ተበሳጨችበት። ከትንሽ ጊዜ በኋላ የውድድሩ አሸናፊዎች ምርጫ ላይ ዲላን ሳይገባ ቀረ። ከዛም አሸናፊዎችና ደጋፊዎቻቸው በፍጥነት ወደ ጃካርታ መድረስ ስላለባቸው ወደ ተዘጋጀው ባስ እንዲገቡ ትዕዛዝ ተሰጣቸው። ሚሊያ በደጋፊነት ተመርጣ ስለነበረ ዲላን አብሯቸው ባለመምጣቱ ተከፋች። ከዛም ወደ ውድድሩ ስፍራ ሄደው ተካፈሉ። ውድድሩ በተሳካ ሁኔታ ቢያልቅም ነገር ግን ቡድናቸው ተሸነፈ። ከውድድሩ በኋላ ሚሊያ፣ ናንዳን እና ራኒ ምግብ ለመብላት ወደ ካንቲን ሄዱ። በኋላ ራኒ ዋቲን ለመፈለግ ጥላቸው ሄደች። ከዛ ሚሊያ እና ናንዳን ብቻቸውን እያወሩ ባሉበት አጋጣሚ ከመቅጽበት ቤኒ እና ጓደኞቹ ወደ እነሱ መጡ። ሚሊያ እና ናንዳን በፍቅር ግንኙነት ውስጥ ናቸው ብለው ስላሰቡ ናንዳንን በጣም ደበደቡት። ቤኒ በናንዳን ሳያበቃ ሚሊያንን ከመጠን በላይ በመውቀስ ከሁለት ወንድ ጋር እየተጫወተች መሆኑን ገለጸላት። ሚሊያም ወቀሳውን በማጣጣል ከሱ ጋር መለያየት እንደምትፈልግ አሳወቀችው። ቤኒም ጥያቄዋን ሳይቀበላት ረግሟት ሴተኛ አዳሪ ብሎ ሲሰድባት ሚሊያ ተሸማቃ ጥላው ሄደች። ከዛም ወደ ቤቷ በባስ አድርጋ በምትሄድበት ሰዓት ላይ ሚሊያ የቤኒን ስድብ አስታውሳ ስቅስቅ ብላ ማልቀሱን ተያያዘችው። በሌላ በኩል ደግሞ ሚሊያ ሌሎች ሰዎች እንዲጎዱሽ አልፈልግም የሚለውን የዲላንን ንግግር አስታወሰች። ከዚያ ቀን ጀምሮ ሚሊያ ራስ ምታት ያማት ጀመር። በዚህ ምክንያት ወደ ትምህርት ቤት ስላልሄደች ጓደኞቿ ከእሷ ጋር ለመሆን እና ደህና መሆኗን ለማየት መጡ። ከጓደኞቿ ጋር እያወራች እያለ ዲላን ደህንነቷ ስላሳሰበው ደወለላት። ደህና መሆኗን ጠይቋት ወደ ቤቷ እንደሚመጣ ነገራት። ብዙም ሳይቆይ ዲላን የላካት ቢአሲህ የተባለች የ massage therapist የ massage therapy ልትሰጣት መጣች። ከጥቂት ቆይታ በኋላ የሚሊያ ጓደኞች ወደ ቤታቸው ሊሄዱ ሲሉ ዲላን መጣ። ማሳጁም እንዳለቀ ዲላን የ massage therapist ቷን ወደ ቤቷ ወሰደ።
ከተወሰነ ጊዜ በኋላ ቤኒ ከአባቱ ጋር ወደ ሚሊያ ቤት መጥቶ ሚሊያንን ላጠፋው ጥፋት ይቅርታን ለመጠየቅ ሞከረ። ነገር ግን ሚሊያ ስድቡ ስለከነከናት ለቤኒ አባት ስለ ሁኔታው ደግማ እንድታስብበት ትንሽ ጊዜ መስጠት እንዳለበት ነገረችው። ምሽት ላይ ሚሊያ ከእናቷ አጠገብ ተቀምጣ ስለ ዲላን ነገረቻት። ከዛም ከእናቷ ጋር ስለተለያዩ ፍቅረኛሞች ካወሩ በኋላ እናቷ የሚቀኑና በቶሎ የሚናደዱ ወንዶችን እንደማትወድ ነገረቻት። ከዚያም ሚሊያ ከቤኒ ጋር ያላትን የፍቅር ግንኙነት ለማቆም ወሰነች። እናም በሚቀጥለው ቀን ቤኒን አግኝታው ግልፍተኛ መሆኑን ነግራው የግድ መለያየት እንዳለባቸው አሳወቀችው። ቤኒም በጣም ተናዶ እንደገና ሰደባት። ነገር ግን በዚህ ጊዜ ሚሊያ ምንም ግድ አልሰጣትም። በማግስቱ ዲላን ሚሊያንን ሊሸኝ መጣ። ነገር ግን እስከ ዛሬ ድረስ ዲላን ለሚሊያ ያለውን የፍቅር ስሜት አልገለጸላትም ነበር። አንድ ቀን ላይ የዲላን እና የሚሊያ ትምህርት ቤት ላይ በሌላ ትምህርት ቤት ተማሪዎች ድንገተኛ ጥቃት ይደርስበት ጀመር። ጥቃቱ የበቀል እርምጃ ሲሆን በትምህርት ቤታቸው ውስጥ ተማሪ የሆነው አንሃር በሌላ ትምህርት ቤት ተማሪ ላይ ጥቃት ሰንዝሮ በመጉዳቱ ነበር የተከሰተው። ሁሉም ተማሪዎች በድንጋጤ በተዋጡበት ሰዓት ላይ ሚሊያ ስለ ዲላን በጣም ተጨንቃ ትምህርት ቤት ውስጥ እየዞረች ትፈልገው ጀመር። እሱን ለማግኘት ብላ ወደ ግጭቱ አካባቢም ሄዳ ስትፈልገው ቆይታ በመጨረሻ ፖሊስ ዲላንን ሲወስደው አየች። ቀኑን ሙሉ በጣም ስትጨነቅ ዋለች እና አመሻሽ ላይ በስልክ ደውላ እንዴት እንደሆነ ጠየቀችው። ፖሊሶቹ እንደ ምስክርነት ብቻ እንደፈለጉትና እንዳልታሰረ ነገራት። በማግስቱ የሰልፍ ስነ ስርዓት ላይ ዲላን ወደ ሚሊያ እያመራ ባለበት ሰዓት ላይ በድንገት አንድ አስተማሪ አይቶት ወደ እሱ ይመጣና ሸሚዙን ይዞ በጥፊ ይመታዋል። አስተማሪው ሚስተር ሱሩፒቶ ሲባል ዲላን ጥፋት አላጠፋሁም ብሎ ስላሰበ መልሶ ከአስተማሪው ጋር መደባደብ ጀመረ። በዚህም የተነሳ አካባቢው ትርምስ በትርምስ ሆነ። ከዚያም ዲላን በመሪውና በአማካሪው ሰራተኛ ምርመራ ሲደረግበት መምህሩ መምህር ጥሩ ምሳሌ መሆን አለበት እንጂ እንደ ሚስተር ሱሩፒቶ ጠበኛ መሆን የለበትም አላቸው። በመጨረሻም ዲላን ውሳኔ ተላልፎበት በድርጊቱ ምክንያት ከትምህርት ቤት ታገደ። አንድ ቀን ዋቲ የዲላንን እናት ከሚሊያ ጋር አስተዋወቀቻት። ራሷን ካስተዋወቀች በኋላ ሚሊያ የዲላንን እናት ወደ ቤት አብራት እንድትመጣ ጋበዘቻት። ወደ ቤት በሚወስደው መንገድ ላይ ስለ ዲላን ባህሪ ብዙ ተጨዋወቱ። ሚሊያ የዲላንን እናት በአካል በማግኘቷ ፍጹም ደስታ ነበር የተሰማት። ቤት ሲደርሱ የዲላን እናት የሚሊያ እናትን በአካል አገኘቻት። እንዲሁም የሚሊያ የግል አስተማሪ የሆነው ካንጋዲ እዚያው ሚሊያንን ለማስጠናት እየጠበቃት ነበር። ከዛም ብዙም ሳይቆይ ዲላን በሚሊያ ስልክ ተደውሎላት ሚሊያ እናቱን አግኝታ በማዋራቷ በጣም ደስተኛ መሆኗንና እንዲሁም እሱን በጣም እንደናፈቀችው ነገረችው። ከዛም ብዙም ሳይቆይ የዲላን እናት ተሰናብታት ሄደች። ከዛም አንድ ቀን ላይ ሚሊያ ታክሲ በማጣቷ ምክንያት ከዲላን ጋር በሞተር ብስክሌት ወደ ቤቷ ለመሄድ ወሰነች። ለመጀመሪያ ጊዜ ነበር በሞተር ከዲላን ጋር አብራ የሄደችው። ከዚያም ዲላን በሚወደው ቦታ የስጋ ጥብስ እንዲበሉ ጋበዛት። ከዛም ምሽት ሲደርስ ሚሊያንን እስከ ቤቷ ድረስ ሸኝቷት ተመለሰ። ሚሊያም ወደ ቤት ስትገባ ካንጋዲ ሰላምታን ሲያቀርብላት፣ ነገር ግን እሷ ችላ ብላው ገባች። ይህም አዲ ለሚሊያን የተለየ ፍቅር ስሜት እንዳለው ያሳብቅበታል። እሺ ተመልካቾቼ፣ ቪዲዮውን like፣ share እና subscribe ማድረጋችሁን በፍጹም አትርሱ። ቻው፣ አመሰግናለሁ።